የእንዳልካቸው ያጋንንቱ ጉድ።
አጋንንት ማውጣት ጀመርኩ። የሆነ አጋንንት ድንገት እንዴት እንዳወጣው ድንገት በት ብሎክ ውስጥ አንድ በጣም ነፍሴን የምታወጣለች። በቃ መዝሙር ስከፍት ለሊት ለሊት የመጣች የምትበጠብጥ ለመጀመሪያ ጊዜ አጋንንት እንዴት እንዳሸኘው ነገር ነው።
አቡነ ኤርሚያስን ያስቆጣው ድርጊት።
እኔን በቋንቋ እግዚአብሔር ያውቀኛል። እኔን መርጬ ባልተወለድኩበት ብሔር እግዚአብሔር ያውቀኛል።
ከጭፈራ የዳነችቷ ሴት።
አብደሽ ማህበረሰቡን የምታሳብጅ።
አዎ እንደዚህ ነበር። በቃ ይሄ ህይወት በቃ ያ ህይወት ይሄ ነው። በቃ ገንዘቡ easily ነው የሚመጣው። ካንተ የሚጠበቀው በቃ እንደዛ መሆን ነው።
አምኖ መካድ አለ።
አምኖ መካድ አለ ጎበዝ። ገብቶ መውጣት አለ ጎበዝ። ቆሞ መውደቅ አለ ጎበዝ። ቆርቦ ማፍረስ አለ ጎበዝ። እስከ ሶስተኛው ሰማይ የደረሰው ሊጣል ይችላል። አዎ ታዲያ አንተ ማን ላትጣል?
ግብጽ የአባ መቃርስ ገዳም።
ይሄ እንግዲህ እንደ ምሽግ የምንጠቀምበት ቦታ ነው።
Its function was to save the monks' lives.
የገዳሙ መነኮሳት ሕይወት የሚታደግ ቦታ ነው።
የስልክ ሱሰኞች።
የስልክ ሱሰኞች፣ የኮምፒውተር ሱሰኞች፣ የቴክኖሎጂ ሱሰኞች አካላቸው ይቀየራል። ይህንን ታውቃላችሁ? ለምሳሌ ብዙ ሰው ረጅም ሰዓት ኮምፒውተር ላይ የሚቆይ ሰው ሊጎብጥ ይችላል።
የንጉሠ ነገሥቱ ውሎ።
ንጉሱን በጭብጨባ ገነተ ጽጌ ቅዱስ ጊዮርጊስ ካቴድራል ሲደርሱ ከቤተ ክርስቲያኑ ደጃፍ ሊቀ ጳጳሱ ከፊት፣ ወረበኛ ከግራና ከቀኝ በዝማሬ ንጉሱን ተቀበሏቸው። ንጉሱ ለእምነታቸው በርከክ ብለው ሰገዱ።
የተወዳችሁ ቤተሰቦች፣ ውድ ኦርቶዶክሳውያን ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ ለማለት ወዳለሁ። በዛሬ ቪዲዮቻችን በስፋት የምንመለከታቸው ጉዳዮች ናቸው። ታዲያ መረጃውን share በማድረግ like ያደረጋችሁ share፣ subscribe ያደረጋችሁ ነው። እባካችሁ በደንብ በደንብ መረጃውን ለመላው ዓለም ማዳረሳችሁ እንዳይዘነጋ እያልኩኝ በቀጥታ ወደ ቪዲዮቹ አመራለሁ። ከቅድስት አርሴማ ጋር በተገናኘም የምናስደምጣችሁ መረጃ አለ። ዛሬ የታላቁ መልአክ የቅዱስ ገብርኤል ወርሃዊ መታሰቢያ ነው። እንኳን አደረሳችሁ።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይድረስ ለማለት ወዳለሁኝ። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃዎች ማስረጃዎችን ይዤ መጥቻለሁ። በቅድሚያ እንግዲህ ዝማሬ ነው የምንከታተለው። ተከታትለን እንመለስ።
አኑሮኛል ቸርነት ልክ የሌለው ደግነት እንዳንተ አይነት እንዴት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ ባጢአት ርቄ እንዳልጓዝ አስረኸኛል በውለታ። ደሞ ሕይወት ምርጫ ቢሆን ካንተ ወደ ማን ይሄዳል? አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስክዳል። አኑሮኛል ቸርነት ልክ የሌለው ደግነት እንዳንተ አይነት እንዴት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል።
አኑሮኛል ቸርነትህ ደስ ያሰኛል። ግብፅ መቃርስ ገዳም በ11ኛው መቶ ክፍለ ዘመን የተገነባው አስደናቂ
The fort or the fortress.
ይሄ እንግዲህ እንደ ምሽግ የምንጠቀምበት ቦታ ነው።
Its function was to save the monks' lives
የገዳሙ መነኮሳት ሕይወት የሚታደግ ቦታ ነው።
of the Berbers attacks.
በበርበሮች የጥቃት ጊዜ ማለት ነው።
Monks were going up using the stairs here,
በዚህ ደረጃ ይወጡና
then going in by this drawbridge.
ወደዛኛው በድልድዩ ላይ አድርገው ወደ ውስጥ ይገባሉ።
Then they pull the bridge after them.
ከዛ ይስቡታል።
Nobody can follow them.
ስለዚህ መግባት አይችልም ማንም።
The walls are thick, about 2 meters thick.
2 ሜትር ስፋት አለው ግንቡ።
They had a water well inside.
ውስጥ ላይ የውሃ ማቅረቢያ እንትን አለ።
Had stored crops enough for months.
ለብዙ ወራት የሚያገለግል የምግብ እህል ያስገባሉ።
Had a mill,
መፍጫ አለ፣ የድንጋይ መፍጫ፣ ማብኪያ አለ።
a bakery to make bread, a chapel on the third floor.
ከዛ መጨረሻው ሶስተኛው ፎቅ ላይ ደግሞ ቤተ መቅደስ አለ።
All of their needs they keep inside.
ስለዚህ ሁሉም ውስጥ ይገቡና በዛ ይቆያሉ ማለት ነው።
This building is from the 11th century,
ከ11ኛው መቶ ክፍለ ዘመን ጀምሮ ነው ይሄ ግንብ።
but it replaced another one was from the 5th century.
15ኛው መቶ ክፍለ ዘመን ላይ ደግሞ እንትን ተብሏል፣ ተስተካክሏል።
And monks were and are pacifists, not to fight back.
እንትን ናቸው፣ ሰላማዊ ናቸው። ያው መነኮሳት እንደምታውቋቸው fight አያረጉም፣ እንትን አይሉም፣ አይጋጩም ሄደው።
المسيح يا ابن الله ارحمني.
እስኪ ተከታታይ ደስ የሚያሰኙትን ዝማሬዎች እንከታተል።
ደግነት አልረሳው መቼም ያንቺን ደግነት ውለት አለብኝ ኪዳነ ምሕረት አልረሳውም ያንን ዕለት አልዘነጋው ያን ደግነት።
ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። አያምርብኝ ብዘነጋው ታሪኬን፣ ሚካኤል ነው ያስጌጠልኝ ሕይወቴን። አረሳብኝ እርሱ አትርሳብኝ ያልኩትን፣ ለካ ሰምቶ ይኖራል የልጅነት ጸሎቴን።
ሁለቱም ደስ ይላሉ። እውነት ለመናገር በስራ ላይ ያለ የድንግል ማርያምን ፍቅር የገባው ድንግል እናታችንን ሲያወድስ፣ በትምህርት ላይ ያሉት ደግሞ ቅዱስ ሚካኤልን ሲማጸኑት እንዴት ደስ ያሰኛል። እንደ ፖድካስት አይነት ነገር ይመስለኛል። መጋቢ ሃይማኖት መምህር ኢዮብ ይመኑ ሴቶች መወደድን ይፈልጋሉ ይሉናል። እንከታተላቸው።
ሴቶች ሁል ጊዜ መወደድን በባላቸው መስማት ይፈልጋሉ ይላል። መደነቅ፣ መወደስ፣ መመስገን በጆሯቸው መስማት ይፈልጋሉ። እና ወንዶች ደግሞ ይህንን የማድረግ እጥረት አለብን ይመስለኛል። አላውቅም አይደለ? ቅዱስ ዮሐንስ አፈወርቅም ይህን ይላል። ሚስትህ ከአንተ የምትፈልገው እኮ ይህንን ነው፣ እወድሻለሁ እንድትላት እኮ ነው። ይህንን አሁን ብዙዎቻችን እንድንረዳ የሚያስፈልገን ነገር ያንን ከተረዳን የምንኖርለት ህይወት ስለሆነ እሱን መለማመድ መቻል አለብን ማለት ነው። ቅሬታውን አይደለ? ይሄንን መስማት ከፈለጉ አይደለ? ያማረ ቃል የማር ወለላ ነው የሌለ ያማረ ቃል በመናገር የሚስትን አቅም ማሳደግን አይደለ? በትክክል አንድ ጊዜ ነግሬያታለሁ፣ ምን ሺህ ጊዜ ስነግራት እኖራለሁ የሚለው አያስኬድም ማለት ነው አይደለ? አይደለ?
አፈቅርሻለሁ ያልካት መቼ ነው ስንጋባ
መቼ ነው ማለት እኮ ነው አይደል? አንዳንዶች እንደዚህ ይሉናል እኮ ከመጋባታችን በፊት 9 ጊዜ ነበር የሚደውለው፣ አሁን አንድ የሚፈለግ ነገር አለ። እሱን ወንዶች ያንን ለማድረግ መቀጠል እና መልመድ መቻል አለብን፣ ጨክነን ማለት ነው። ምክንያቱም ከባድ አይደለም።
ከባድ ነው እንዴ ግን መምከር?
ያኛው ጸባዩ ስላልሆነ ወይም ያኛው ይሄንን በማድረግ መጠመድ ብዙ ስራ ሊኖርባት ያንን ትኩረት ሰጥቶ መልመድ መቻል አለበት። ያ የእጮኝነት ጊዜ በትዳር ጊዜ የሚሆን ሚስት ደግሞ ሳትታክት መንገር ጥሩ ነው የሚሆነው አይደል? ማስታወስ ይደክመናል ያልሽው ነገር እሱ ነው አሁን ወደ እንትን ሊያመጣ የሚችለውና ሁል ጊዜ በቅንነት ማስታወስን ምናልባት አላደርግ ቢል እንኳን አይደለ ሚስት ይህንን በማድረግ ማለማመድ አይደል? ፍቅር ይሉኝታ ያስይዛል እኮ አይደል? ማስታወስን በስራ ደክሞ ሊሆን ይችላል አይደል? በሐሳቦች ተይዞ ሊሆን ይችላል አይደል? እና በጣም ጥቂቶችና በጣም ጠንቃቆች ሆነው ምንድን ነው የሚያስፈልገው ስንኖር በተቻለ መጠን እኔ አሁን የምናገረውን እየኖርኩበት ሁሉ ነው ማለት አይደለም። አሁን በተቻለ መጠን ግን የምንኖረውን ህይወት ትኩረት ሰጥተን አይደለም ምንድን ነው የምትፈልገው፣ ምንድን ነው የሚፈልገው፣ ስለዚህ ያንን ደግሞ ማቅረብ መቻል አለብን። አንዱ ምሳሌ ለመስጠት ነው ይህንን ያልኩት። ሌሎች ግን ጸባይን የሚቀይሩ አይደለም። ለምሳሌ በወሊድ ጊዜ ቅድም ያነሳሽው አለ። በመንፈሳዊ ህይወት ጥቂት ዝለቶች የሚያመጡበት ጊዜ አለ። ዝለት ቅድም እንዳልሽው ደግሞ እነዚህ ተፈጥሯዊ የሆኑ ለውጦች ደግሞ መነጫነጭ፣ አንዳንድ ጊዜ መጥላትንም ሁሉ አለማየትን ሁሉ እኮ ሊሆን ራቅልኝ ማለት ነው አይደል? እንዲህ አይነት ነገሮች ሊኖሩ ይችላሉ። ብቻ የትኛውንም ነገር በተቻለ መጠን ትኩረት መስጠትና ልብንም ሐሳብንም ቤት ውስጥ አድርጎ አይደለም። የእግዚአብሔር ቃል እንዲህ ይላል፣ ያገባ ሚስቱን እንዴት ደስ እንደሚያሰኝ ስለ ሚስቱ ያስባል ይላል። ያላገባ ግን እግዚአብሔር እንዴት ደስ እንደሚያሰኝ ስለ እግዚአብሔር ያስባል ይላል። ካገባን ካልቀረ አንድና ዋናው ስራችን ሚስትን ደስ ማሰኘት ነው ይላል ቅዱስ ጳውሎስ። ስለዚህ ያን ደስ የምናሰኝበትን ስራችን ማድረግ ይጠበቅብናል ማለት ነው። ይሄ ከሆነ ሚናችን የበለጠ እየጨመረ ይመጣል። ስራችን ሚስታችን፣ ስራችን ባላችን መሆን ይጀምራል ማለት ነው። ስለዚህ ሁል ጊዜ የትዳር አጋራችንን ደስ ለማሰኘት የምንሰራ ብርቱ ሰራተኞች እንሆናለን ማለት ነው። ክፍተቶቹን ለመሙላት እንጥራለን ማለት ነው። በተቻለ መጠን ራሳችንን ለማረም ወደ ውስጣችን እንመለከታለን ማለት ነው። የሚሰጠንን እርማቶች በአዎንታዊነት ለመቀበልና ለማሻሻል እንተጋለን ማለት ነው። ይሄ በሆነ ቁጥር ትዳራችን እያማረ እየሰመረ እያበበ።
ሴቶች መወደድን ይፈልጋሉ፣ ወንዶች የዚህ እጥረት አለባቸው። ወንዶች ለእናንተ ነው፣ ለእኛ ነው። ደስ ያሰኛል። ወደ ቀጣይ መረጃችን እናመራለን። የማህበራዊ ሚዲያ አጠቃቀምን በተመለከተ አስደናቂ ነገር ተነግሯል። እሱን ተከታትለን እንመለሳለን።
አሁን የስልክ ሱሰኞች፣ የኮምፒውተር ሱሰኞች፣ የቴክኖሎጂ ሱሰኞች አካላቸው ይቀየራል። ይህንን ታውቃላችሁ? ለምሳሌ ብዙ ሰው ረጅም ሰዓት ኮምፒውተር ላይ የሚቆይ ሰው ሊጎብጥ ይችላል። ይሄ ብቻ አይደለም፣ የሚወለደው ልጅ ራሱ እንደዛ አይነት ሆኖ ሊወለድ ይችላል። ለምን መሰላችሁ? ታውቁታላችሁ የነ ዳርዊንን theory፣ natural selection የሚባል አለ። ተፈጥሮ ተስማሚውን ይመርጣል። ለምሳሌ ደጋ አካባቢ የሚኖረው፣ ቆላ አካባቢ የሚኖረው፣ በረዶ አካባቢ የሚኖረው አካሉ በሂደት በ natural selection ወይም ደግሞ በተፈጥሮ ምርጫ እንደየአካባቢው እንዲስማማ ያለ ሰውነት እንዲኖረው ሊሆን ይችላል። ደጋ አካባቢ የሚኖር ሰው፣ ቆላ አካባቢ የሚኖር ሰው፣ ለምሳሌ በረዶ አካባቢ የሚኖሩ ኤስኪሞዎች ተብለው የሚጠሩ በበረዶ የሚኖሩ ሰዎች ብርዱን መቋቋም የሚችል አይነት ሰውነት ጂን እንዲኖራቸው ሆነው ይወለዳል። ይሄ ተፈጥሮ የሚያመቻቸው ነው። ስለዚህ ወደፊት ምን አይነት ትውልድ እንጠብቃለን ብላችሁ prediction ብትሰሩ ጎባጣ ልጅ ሊወለድ ይችላል። ጣቶቹ ቀጫጭን የሆኑ ለላፕቶፕ ለመንካትና ስልክ ብቻ ለመነካካት የተመቹ ጣቶች አሉት። አለንጋ የሆኑ ቀጫጭን የሆኑ ግን ለስልክ ብቻ ስራ የማይሰራ አካል ያለው ሊወለድ ይችላል። ይሄ ነው አካላዊ effect የሚባለው፣ physical effect የሚባለው። አንድ ነገር ላይ ረጅም ሰዓት መቆየት አካላችን ለዚያ እየተስማማ ጠባዩን እየለመደው ሲመጣ ተፈጥሯችን ይሄ ዲኤንኤያችን ምን አይነት መልእክት ነው የሚደርሰው? ይሄ ሰውዬ የሚኖረው በእንደዚህ አይነት አካባቢ ስለሆነ ከሱ የሚወለደውም ዘር ይሄን መስሎ መወለድ አለበት የሚል ትዕዛዝ ነው የሚወጣው ከዲኤንኤ። ተፈጥሮ በጣም ከባድ ስለሆነ፣ ተፈጥሮ በጣም ረቂቅ ስለሆነ፣ እንዳልኳችሁ የሙቀት አካባቢ የሆነ ሰው ለሙቀቱ የሚስማማ ሰውነት ይዞ ነው የሚወለደው። ስለዚህ physical effect አለው። ከፍተኛ የሆነ አካላዊ ውጤቱ ጉዳት ያለው ይሆናል። የመጀመሪያው ማህበራዊ ሚዲያ ሱሰኛ መሆን አካልን ያቀጭጫል። ስፖርት የማይሰራ ልፍስፍስ የሆነ አካል ያለው እንዲሆን ያደርጋል። በደንብ አጽንኦት ሰጥቼ መናገር ስላለብኝ የምነግራችሁ ደግሞ የተጠና ጥናት ነው። ይህንን ጎግል ማድረግ ትችላላችሁ። የመጀመሪያው። ሁለተኛው ደግሞ አእምሯዊ ጉዳት አለው። አእምሯዊ ጉዳት ማለት ይሄ Psychological effect ልትሉ ትችላላችሁ። የስነ ልቡና ልትሉ ትችላላችሁ። Mentally disorder ያለው መሆን ማለት ሊሆን ይችላል። አይምሯዊ effect ኡ ምን አይነት መሰላችሁ? ለምሳሌ አንድ ሰው በአማካይ ሱሰኛ የሚባለው ሰው የዓለም ሕዝብ አሁን ባለው መረጃ ከ smart ስልክ ከሚጠቀም ይሄ ማህበራዊ ሚዲያ ተጋላጭ የሆነው ሰው በ average በ24 ሰዓት ውስጥ 2 ሰዓት ከ27 ደቂቃ ይጠቀማል የሚል መረጃ አለ። በ24 ሰዓት ውስጥ 2 ሰዓት ከ27 ደቂቃ በአማካይ። 10 ሰዓት የሚጠቀም ሰው አለ። ቀኑን ሙሉ የሚጠቀም አለ። 24 ሰዓቱን የሚጠቀም አለ። ግን ለሚጠቀመው ሰው ጠቅላላ ተካፍሎ በአማካይ 2 ሰዓት ከ27 ደቂቃ ይጠቀማል አንድ ሰው በቀን። ዝም ብላችሁ 27ቱን ደቂቃ ተውትና 2 ሰዓቷን ብቻ ውሰዱ። በ24 ሰዓት ውስጥ አንድ ሰው 2 ሰዓት የሚጠቀም ከሆነ በወር ውስጥ በ30 ቀን ስንት ሰዓት ይጠቀማል? 2 ሲባዛ በ30 ስንት ይሆናል? 60 ምን ሰዓት ይጠቀማል በአንድ ወር ውስጥ። በአንድ ወር ውስጥ 60 ሰዓት። ይሄን ወደ ቀን ብትቀይሩት 60 ሲካፈል ለ24 ሰዓት ብታደርጉት 2 ቀን ወይም 2 ሌሊትና ቀን ከ12 ሰዓት ይሆናል። 2 ቀን ከግማሽ ማለት ነው። እስኪ ይሄን በአመት ስሩት፣ በ12 ወር አባዙት እስኪ 30 ቀን ይሆናል። Almost 30 ቀን ይሆናል። ይሄ ማህበራዊ ሚዲያ ሱሰኛ በትንሹ በቀን 2 ሰዓት ቢጠቀም በአንድ አመት ውስጥ አንድ ወር እድሜውን ያጣል። የአንድ ወር እድሜ ወደ ኋላ ይመለሳል። የአንድ ወር ጊዜ ይቃጠላል። ይሄ ብቻ ደግሞ አይደለም። 2 ሰዓት ተጠቅማችሁ ስልካችሁን ዘግታችሁ ስተኙ ምንድን ነው የሚሰማችሁ? አንድ ሰው ሲተኛ ምንድን ነው ማሰብ ያለበት? በጎ በጎ ነገሮችን፣ ጥሩ ጥሩ ነገሮችን ማሰብ አለበት። ከእግዚአብሔር ጋር መገናኘት አለበት። ሌሊቱን እንዲያነጋለት፣ ብርሃኑን እንዲያሳየው፣ ጤነኛ እንዲሆን፣ ሌሊቱን እንዲባረክ፣ ጥሩ ህልም እንዲያይ፣ ቤተሰቡን ባለበት እንዲጠብቅለት፣ የሚወዳቸውን ሰዎች እንዲጠብቅለት እግዚአብሔርን ለምኖ መተኛት አለበት አይደል? ግን እኛ ቲክቶክ አይተን አይተን scroll አርገን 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 ከዛ በቃ ድንዝዝ ስንል እንተኛለን። ጤነኛ እንቅልፍ እንኳን የለውም። ይሄ ነው disorder የሚያመጣው።
ማህበራዊ ሚዲያ እጅግ ተጽዕኖ ይፈጥራል። ይሄ ደግሞ በተደጋጋሚነት የተነገረ እውነት ነው። ሁላችንም እንግዲህ ራሳችንን ልንመለከት ይገባል። ወደ ቀጣይ እናምራስ። የዓለም ሕዝብ ቢመለከት የማይጠግበው እውነት ለመጋቢ ሐዲስ መምህራችን መምህር እሸቱ የተሰጠ አስደናቂ የድንግል ማርያም።
በጣም በጣም ነው የማመሰግነው። በዚህ አጋጣሚ እንደው አንድ ደቂቃ ስለ ድንግል ማርያም ልናገር ፍቀዱልኝ። በማርያም ወደፊት እንደው ስጋችን ተረጋ አሁን ያለንበት ኑሮ ርኩሰቱ፣ ኃጢአቱ፣ ምኑ ምኑ ተው ተጨመላልቀናል። እግዚአብሔርም እኛም እናውቀዋለን። እኔ እንደው ልብ አንድ ቀን እንደው የነፍስ ጊዜ የልቡና ጊዜ ቢገኝ እንደው ስለ ድንግል ማርያም አንድ ጽሑፍ መጻፍ ነው። ክርስቲያን ለሆናችሁ ታውቁታላችሁ። ሙስሊሞችም በቁርአን ውስጥ እመቤታችን ተጠቅሳለች። እኔ ከሷ በፊትም ከሷ በኋላም በሷም ጊዜ በፍጹም እግዚአብሔር እንደማይተካ ሁሉ እሷ አትተካም። 7 ቢሊዮን የዓለም ሕዝብ ቢጨፈለቅ የጸጉሯን ዘለላ መተካት አይችልም። እውነቴን ነው የምልህ፣ የጸጉሯን ዘለላ ይችን ዮሐንስ አፈወርቅን የመሳሰሉ ቅዱሳን ሊቃውንት ሰግድ ለኪ ሰግድ ለኪ ካሉ አንድ ተራ አይነ ስውር ይሄን የማያምንበት ምክንያት ምንድን ነው?
እጅግ ደስ የሚያሰኝ ስጦታ ነው። መጋቤ ብሉይ ሐዲስ ቆሞስ አባ አትናቴዎስ።
ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ስትመለከቱ ይከተላቸው የነበረው አለት እርሱ ኢየሱስ ክርስቶስ ነው ይለዋል። ማን ነው አለ? ማን ነው አለ? ኢየሱስ ክርስቶስ። በሙሴ ዘመን ሙሴ እስራኤላውያንን ከግብፅ ምድር መርቶ ሲያሻግራቸው አንድ ድንጋይ ነበረ። ሰው የሚሸከመው ድንጋይ ነው። 12 ጡት አለው። 12 ምን አለው? ድንጋይ ነው። 12 ጡት አለው። በ12ቱ የድንጋዩ ጡቶች ወደ 12ቱ ነገደ እስራኤል የሚመነጭ ንጹህ ውሃ ነበረ። ሲጠማቸው ከዛ ይመነጭላቸዋል።
ጠላት ሲነሳባቸው ረግረግ ሆኖ ጠላቶቻቸውን ይገድልላቸዋል። ፀሐይ ሲነሳባቸው ደመና ሆኖ ይጋርድላቸዋል። ያ አለት ይመራቸው የነበረው አለት፣ ጠላቶቻቸውን ያጠፋላቸው የነበረው አለት፣ ሲጠሙ ሲጨነቁ ከጥማታቸው ያረካቸው የነበረው አለት ኢየሱስ ክርስቶስ ነው አለ ቅዱስ ጳውሎስ። ድንጋዩ ታሪክ ያለው ነው። በዘሩባቤልም ተመስለዋል። ብዙ ምሳሌና ምስጢራዊ ይዘት ያለው ነው። ሐናጺዎቹ አምጥተው መቃን ሁን ሲሉት ያጥራል፣ ጉበን ሁን ሲሉት ይረዝማል። ጥለውት አስቀምጠውታል። ቤተ መቅደሱ አልቆ አንድ ድንጋይ ብቻ ሲቀር እሱን የሚሞላ አጡ። ተገንብቶ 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 መጨረሻ የቤተ መቅደሱ የመጨረሻውን ማሰሪያ ድንጋይ ሲያጡ ያ ተጥሎ የነበረው ድንጋይ ብድግ ብሎ በማዕዘኑ ላይ ተቀመጠ። ያ ማለት ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። ያ አለት ግንበኞች የናቁት አለት ማለት ነው። እንዲህ አላቸው። ምሳሌውን እንመልከተው። ወይን የተባለው ሕገ ኦሪት ነው። ምንድን ነው አልኳችሁ? ሕገ ኦሪት ነው። የተተከለው ወይን ፍሬ ያፈሩበት ዘንድ የተተከለው ወይን፣ በምድር ላይ የተቀመጠው ወይን በብሉይ ኪዳን ሕገ ኦሪት ነው። ቅጥር ደግሞ ተቀጥሮለታል። ጠላት እንዳይመጣ ወይኑን እንዳያጠፋ። ያ ቅጥር ረድኤተ እግዚአብሔር ነው። ረድኤተ ምንድን ነው? ከእግዚአብሔር የሚያገኙት ጥበቃ ነው። መጭመቂያ ማሰለት፣ ያ መጭመቂያ ስፋ አእምሮ ነው። ምስጢሩን ተረድተው እግዚአብሔርን የሚያመልኩበት ስፋ አእምሮ ነው።
እስኪ እንመለስና የተወሰኑ ነገር ደግሞ ላሳያችሁ። እንግዲህ አጋንንትን አውጥቻለሁ ብሏል ከሰሞኑ። የእንዳልክ የአጋንንት ጉድ እሱን ባሳያችሁ ይሻላል። እንደውም ያየ ዘልደታ በሳቁላ እስኪመላ ድረስ ማለት ነው። እንከታተል።
ቅዱስ ተቀባ አጋንንት ማውጣት ጀመርኩ። የሆነ ቀን አጋንንት ድንገት እንዴት እንዳወጣው ድንገት በት ብሎክ ውስጥ አንድ በጣም ነፍሴን የምታወጣለች። በቃ መዝሙር ስከፍት ሌሊት ሌሊት የመጣች የምትበጠብጥ ለመጀመሪያ ጊዜ አጋንንት እንዴት እንደሸኘው ነገር ነው። ደስ ሲል ግን ስሜቱ የእግዚአብሔር ልጅ መሆን አች በጣም አስቸገረች። ትጮዋለች፣ ብሎኩን በጠበጠች። ሄድኩኝ ነበር ሌሊት እኮ ነው 6 ሰዓት ከምናምን ስታየን ቀወጠች። ያ ጀሬ ነው አልኩና ጌታ ሆይ ታስበላኛለህ ሲበላ ዝቅ ልክ አጋንንት ሲሸኝ ሙሉ በቃ ሙሉ ክርስቲያን ተሰማኝ። ጠና ከዛ በቃ ኢየሱስ ጌታ ነው። ብቻ።
ኧረ እባካችሁ እንዴ! እኔ የምለው የተጠመቃችሁበት እንኳን ገንዳ ውሃው ሳይቀየር፣ አረ የተጠመቃችሁበትን እንኳን ገላችሁ ያለውን ውሃ እንኳን በቅጡ በፎጣ አድርቆ ወዴት ወዴት ነው? ትንሹ አጋንንት ለትልቁ አጋንንት አሉ። ወደ ዋናው የስራ ስቱዲዮ ገብተናል ይላል አባቴ። መቼ ነው ዘይት የሚሸጠው? መቼ አባቴ መቼ?
ያው ምንም የምንናገረው ነገር የለም በዚህ ላይ፣ ያው ዝምታን ነው ልንመርጥ የምንችለው። ሁለተኛውን የክፍል ላሳያችሁ። እንግዲህ የመጋቤ ሃይማኖት መምህር ኢዮብ ይመኑን አስደናቂ ሁለተኛው ክፍል አስተምሮ ንካት።
ታክብረው ማለት ግን ምን ማለት ነው? ዝቅ ትበል ማለት ነው? እንደሱ ነው የሚረዱት። አይደለም አይደል? ሁለቱ እኮ አንድ አካል ናቸው እኮ ነው የሚለው አይደል? አንድ አካል ከሆኑ አንዱ ዝቅ አንዱ ከፍ ያለ እኮ አይደለም አይደለም? በማክበር ውስጥ ያለው ባህሪያትና መገለጫ አመፀኛ ይሁንባት ይሰልጥንባት እንደዚህ እኮ አይደለም አይደል እንዴ? ክርስቶስ ለቤተ ክርስቲያን ለክርስቶስ ስትገዛና ስታከብረው በፍቅር ነው። ሚስት የምትሰጠው ክብር እንዲህ ለሚሞትላት የምታከብረው ማክበር እና ትፍራው የሚሉት ቃላት አመፀኝነት የሌለበት፣ ትዕቢት የሌለበት፣ ኩራት የሌለበት አይደል እንዴ? እኔ በልጥ እኔ በልጥ የሚል ውድድር የሌለበት፣ የአለቃና የምንዝር የገዢና የተገዢ ውድድር የሌለበት የፍቅር መከባበር ነው ያለው እንጂ በፍጹም የበላይና የበታች የመሆን አይደል። ሚናቸው የእሷ ማክበር አይደለ፣ ታክብረው፣ እሱ ደግሞ ይውደዳት ያፍቅራት። ምንድን ነው የሚለው? እንደውም ቅዱስ ዮሐንስ አፈወርቅ ክብር ባትሰጥህ እንኳን ውደዳት ነው የሚለው። እንዲህ አንድ ሰው ሄዶ ሚስቴን በጣም እወዳታለሁ፣ እሷ ግን የሚገባውን ፍቅርና ክብር ልትሰጠኝ አልቻለችም ይለዋል። ውደዳት ብዬሃለሁ ይለዋል። ሄዶ እንደገና ለመውደድ ይሞክራል። እየወደደም ምላሿ ያ ይሆናል። እንደገና ተመልሶ መጥቶ አልገባህም ያልኩህ እኮ እኔ እኮ እያፈቀርኳት እሷ እኮ የሚገባውን ክብር፣ አሁንም ደግሜ እልሃለሁ ከእሷ ምንም ባታገኝም እንኳን እንደገና ውደዳት፣ አፍቅራት። ምንም እንኳን ባህሪዋ ጥሩ ባይሆንም የቤተ ክርስቲያን ጸባዮች እንዲሸሹት የሚያደርግ ቢሆንም ጨለማ ብትሆንም በጨለማ ትመላለሱ ነበርና እንደሚል፣ አመለ ክፉ ብትሆንም በምቀኝነት ትመላለሱ ነበርና እንደሚል፣ ጀርባዋን ብትሰጠው ክርስቶስ ግን ዘውትር እንደወደዳትና እንዳፈቀራት ደግሞም እንደሞተላት ባልም ልክ እንደዚሁ መልከ ጥፉ ምግባረ ክፉም እንኳ ብትሆን አይደለ እንዲወዳት የታዘዘው። እሷ ደግሞ ይሄ ትልቁን ሸክም የተሸከመው ማፍቀር፣ ከዚያ ደግሞ ሚስት በዚህ ውስጥ ባለው ፍቅር እንድታከብር፣ እነዚህ ሁለት ምሰሶዎች አብረው ውስጥ የተዘረዘሩትን ባህሪያትና ጠባያት ሁሉ አካተው ተሸክመው የሚኖሩ ናቸው።
አስተማሪ ቪዲዮችን እያሳየኋችሁ ይገኛሉ። ሁላችሁም ታዲያ የተለመደ ትብብራችሁን ማሳየታችሁ እንዳይዘነጋም። ከእንደነዚህ ከጭፈራ ከዳንኪራ ሕይወት ተላቆ ክርስቶስን መልበስ በክርስቶስ እቅፍ ውስጥ መግባት እጅግ ያስደንቃል። ይህንን ተመክሮ ላሳያችሁ። ይቺ እህታችን የነበረችበት ሕይወት አሁን የምትሰጠው ምስክርነት የሚያስደንቅ ነው። ለብዙዎቻችን ደግሞ መማሪያ ስለሚሆን እንከታተል።
አንዳንድ ቪዲዮዎች እያየሁ ነበር። ለምሳሌ ይህንን ቪዲዮ አይቼዋለሁ እና የት ክለብ ነው እንደዚህ እንደዚህ አበድሽ፣ እንደዚህ አንቺም አብደሽ ማህበረሰቡን የምታሳብጂው?
አዎ እንደዚህ ነበር። በቃ ይሄ ህይወት በቃ ያ ህይወት ይሄ ነው። በቃ ገንዘቡ easily ነው የሚመጣው። ካንተ የሚጠበቀው በቃ እንደዛ መሆን ነው እና በቃ depression ኑም አለ፣ ብዙ ነገር ነው ከሙዚቃው ጋር ተያይዞ የሚመጣው፣ በቃ በጣም ብዙ ነገር ነው እና በቃ ብዙ ጭንቀቶችም ምናምን ስላሉ እዚህ ጋር ራስን የሆንክ ነው የሚመስልህ። ልክ በሙዚቃው ራስን ያገኘክ ወይም ደግሞ ራስን የሆንክ ስለሚመስልህ በቃ እንትን የለውም፣ ገደብ የለውም። ይሄ እንደዚህ አታርግ እንደዚህ አታርግም የሚል ደግሞ ህግም ምናምን የለውም። እንደፈለክ ነው የምትሆነው እና በቃ ያ ነገር እንደዚህ ሆኗል።
እና በጣም በቪዲዮዎችን እያዩዋቸው ነበርና በጣም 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 ነው የሚገርሙና በቃ በጣም የመጣውን audience ለማስደሰት የምታደርጉት ማበድ የሰላም የጤና አይመስልም።
አሁን ቁጭ ብዬ ሳየው ለራሴ ራሱ እኮ ይገርማል። እንዲህ ነበርኩ እላለሁ ራሴ ራሱ ማለት ነው። ይሄን ያለው እንግዲህ።
አብዛኛው ሙዚቃ ውስጥ ያሉ ሰዎች ሙዚቃ ውስጥ እነሱ ብቻ አይደሉም ያሉት። ሙዚቃ ውስጥ ብዙ ሱስ አለ። ምክንያቱም ራሳቸው ማዳመጥ አይፈልጉም። ሌሊት ነው የሚሰራው። በብዙ ውስብስብ ጭንቀት ውስጥ ነው ያሉት እና አንቺስ እንደዛ ነገር ውስጥ አጋጥሞሽ ነበረ? እግዚአብሔር መቼም ወደ እሱ የመጣውን ከቶ ወደ ውጭ አያወጣውም እና በምህረቱ ታላቅ ነው እግዚአብሔር፣ ስሙ ለዘላለም የተመሰገነ ይሁን። ስለማረን ይቅርም ስላለን እና እንደ ኃጢአታችን ቢሆን ኖሮ በዚህ ሰዓት ቁጭ ብለን እንኳን ስሙ መጥራት አይገባንም ነበር እና ሙዚቃ ውስጥ የነበረው ይሄ ሱሱ፣ ጫቱ፣ መጠጡ ምናምን እንዴት ነበረ እዛ ነገር ውስጥ?
በአጋጣሚ እኔ በዙሪያ የነበሩት ሰዎች አሁን ብዙ ጊዜ በእንትን ኦርቶዶክስ ይባላል እንጂ ፕሮቴስታንቶች ወይም ደግሞ የሌላ እምነት ተከታዮች ነበሩና ይሄ የጫቱና የእንትኑ ምናምን እኔ ጋር አላስቸገረኝም። እንደው እኔ የተጨነኩበት፣ እኔ በጣም በቃ ፈተንበት የነበረው እዛ ህይወት ውስጥ በቃ depression ነው፣ በጣም ጭንቀት ነው። በቃ በቃ እኔም ራሱ አላውቀውም፣ ምን እንደሚጨንቀኝ ራሱ አላውቀውም።
ምን እንደሚጨንቀሽ?
ግን በጣም በቃ ይሄ ውስጤ በቃ ምንም ሰላም አይሰማኝም። በማደርገው ነገር ምንም ደስተኛ አልሆንም። በቃ ብሩ ይመጣል፣ መዝናናት በቃ ተወው፣ እስከ ጥግ ድረስ ትዝናናለህ፣ ትጫወታለህ፣ ትስቃለህ። ግን በቃ ውስጥ ሰላም ማጣት አለ አይደል? በቃ እሱ ነበረ።
ብዙ ቪዲዮዎችሽን ለማየት እድሉን አግኝቻለሁ እና በጣም ለምሳሌ እንደዚህ አይነት ቪዲዮዎች አሉና እንዴት ነው እንደዚህ?
ሳይሆን ማናት ልል ነው።
አንቺ አይደለሽም፣ መንፈሱ ነው። እንዴት ነው ሱስ ውስጥ ጫት፣ ሲጃራ፣ መጠጥ ውስጥ ያው ለመደበቅና ስራውም ደግሞ ለሊት ለሊት ስለሚሰራ እሷን ነገር እንዴት ነው?
የሚገርም በአጋጣሚ ነው የሰራባቸው የነበሩት ሰዎች ባንዶቼም የምገናኛቸውም ሰዎች የሌላ እምነት ተከታይ ሰዎች ነበሩ። እና አሁን እኛ ከላይ ለሚያየው ይመስላል እንጂ ኦርቶዶክስ ዘፈን እንደዚህ እንደዚህ ይላላ፣ ግን እንደዛ አይደለም እውነታው። አሁን ሙዚቃ ሙዚቃ ለመባል እኮ ዘፋኙ ብቻውን ሙዚቃ ያስብለውማ፣ ከጀርባ instrument ተጫዋች አለ፣ አቀናባሪ አለ። እና አሁን ትልልቅ የምትላቸው አቀናባሪ ብትጠራ ፕሮቴስታንት ወይም ደግሞ የሌላ እምነት ተከታይ፣ ኦርቶዶክስ ብቻ አይደለም ያለው። እና በአጋጣሚ ነው የሰራባቸው የነበሩት ሰዎች እንደው እግዚአብሔር ትረፊ ሲለኝ ነው፣ ፕሮቴስታንቶች ምናምን ስለነበሩ እንደዚህ አይነት ነገር ብዙም አይጠቀሙም ነበር።
ሙዚቃውን እንጂ ጫቱን አይቅሟትም።
ግን ሙዚቃው ግን ተያይዞ ሱስ ባይኖረውም እንደውም ሱስ ይሻላል መሰለኝ እኮ አይደል? ከ depression ከጭንቀት ምናምን ይሄ የአእምሮ ሰላም ማጣት።
እውነት ለመናገር በዛ ህይወት ውስጥ ያሉ በርካቶቹ እውነት ደስተኛ ናቸው ወይ ተብሎ ቢጠይቁ አይደሉም። ግን ደግሞ ያቺኛዋን time ወይም ጊዜያዊውን ደስታ ለማለፍ ብዙ ያደርጋሉ ወይ ብዙ ይጣጣራሉ እና አንዷ ተሞክሮ ናት። አሁን ያለችበት ቦታ ግን ሰላም እንደሰጣት ከራሷ አንደበት ሰምተናል። ለብዙዎቻችሁ መማሪያ እንዲሆን ነው። የሚሆነው የሆነው ነው፣ የሆነውም የሚሆን ነው። በእግዚአብሔር ፍትህ ገብታችሁ መከራችሁን አትዩ።
የሚሆነው የሆነው ነው፣ የሆነውም የሚሆን ነው። የሚሆነው የሆነው ነው፣ የሆነውም የሚሆን ነው። አዲስ ነገር አልመጣም። ምጽአት ነው የሚያስብ ምንም የለም። ፍቅር ጠፋ። ድሮ ፍቅር አልጠፋም እንዴ? ሐዋርያትን የሚገድል ሁሉ መስዋዕት የሚያቀርብ የሚመስል አልነበረም? ነበር። ረሃብ ድሮ አልነበረም? ነበር። አለመደማመጥ ድሮ አልነበረም? ነበር። ቤተክርስቲያን ድሮ አልተሰደደችም? ትሰደድ ነበር። ስለዚህ ሁሉም ነገር የነበረ ያለ ነው። የተለወጠ ነገር የለም። ፀሐይ አልተለወጠም፣ ጨረቃ አልተለወጠችም። ክፉ ሰው ድሮም ነበር፣ ዛሬም አለ። ጨካኝ ድሮም ነበር፣ ዛሬም አለ። ፍርደ ገምድል ቀድሞም ነበር፣ ዛሬም አለ። ስግብግብ ድሮም ነበር፣ ዛሬም አለ። ዘረኛ ቀድሞም ነበር፣ ዛሬም አለ። አይሁድ ፍጹም ዘረኞች ናቸው። እንዲያውም ልንገራችሁ ምን ምን ብለው እንደሚያስቡ፣ እግዚአብሔር የአብርሃምን ዘር ብቻ ለወገንነት ፈጥሮ ሌላውን ለአይሁድ አገልጋይነት ፈጥሮታል ብለው እኮ ነው የሚያስቡት። እንደዚህ ያለ ዘረኝነት አይታችሁ ታውቃላችሁ? ንጹህ ዘር የእስራኤል ዘር ነው፣ ሌላው የእስራኤል አገልጋይ ነው ብለው ነው የሚያስቡት። እንደዚህ የሚሉ ዘረኞች ነበሩ። የተሰሎንቄ ሰዎች የገጠማቸው ነገርና አሁን እኛ የገጠመን ነገር አንድ ነው። በእምነታቸው ብቻ ግፍ ሲደርስባቸው፣ ሲያጡ፣ ሲቸገሩ፣ ሲያንሱ አይ እንግዲህ ምን ማለት ጀመሩ ማለት ነው። የእግዚአብሔርን ረዳትነት በምድር መሳካት የሚለካ ሰው ብዙ አለ። እግዚአብሔር ሕፃናት ሲታረዱ እሺ እኛ በኃጢአታችን ነው አልን። ሕፃናት ሲታረዱ ለምን ይላል? ለዚህ መልሱ ምንድን ነው? ነፍሰ ጡሮች ሲገደሉ እግዚአብሔር የት አለ የሚል ሰው አለ። እኛ ምን እናውቃለን? በእግዚአብሔር ፍትህ ገብታችሁ መከራችሁን አትዩ።
ሁሉም ነገር የነበረ ነው። የሆነው የሚሆነው ነው፣ የሚሆነውም የሆነው ነው። አባ ገብረ ኪዳን እንድናስተውል ደስ የሚያሰኘውን ምክር ሰጥተውናል። በእውነት ከዚህ ልንማር ይገባል። የንጉሠ ነገሥት አፄ ኃይለ ሥላሴን ውሎ ከማሳየቴ በፊት እስኪ እንድንከታተለው የምወደው መልእክት አለና እሱን እንከታተልና እንመለሳለን። የአባታችን የብፁዕ አቡነ ኤርሚያስ በአንድ ወቅት ያሳዘናቸውን ጉዳይ ላስደምጣቸው።
እኔን በቋንቋ እግዚአብሔር ያውቀኛል። እኔን መርጬ ባልተወለድኩበት ብሔር እግዚአብሔር ያውቀኛል። መርጣችሁ ባልተወለዳችሁበት ቋንቋ፣ መርጣችሁ ባልተወለዳችሁበት ጎሳ እግዚአብሔር የሚያውቃችሁ እነማን ናችሁ? እነማን ናችሁ? እስኪ ንገሩ። ነገ እሱን ስለማምለክ አለማምለክ እንጂ ጥያቄው ደቡብ መወለድ ሰሜን መወለድ አይደለም። እንዴት ይሄ ቁም ነገር ተረሳ ወገኖች? ስለዚህ አንገተ ደንዳናዎች አይደለንም። ክርስቶስ ለሰው ልጅ ተወለደ እንጂ ለእስራኤል ብቻ ተወለደ? ይሄ እንዴት ተረሳ? እንዴት ቋንቋ ከክርስቶስ በላይ ሆነ? እንዴት ብሔር፣ ጎሳ ከክርስቶስ በላይ ሆነ? ወገኖች፣ እንዴት የቤተ መቅደሱን ሰዎች ሁሉ በዚህ ድረስ በዚህ ልክ ሲጥል አየነው ወገኖች። ስለዚህ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ እባክህ ማረን እንበለው ወገኖች። አዎ ይልቁንም እንግዲህ አስቡ፣ አብርሃም ተጠርቶ፣ ይስሐቅ ተጠርቶ፣ ያዕቆብ ተጠርቶ እግዚአብሔር የሆነውን አይታችኋል አይደል? ያን ሕዝብ አጠፋው፣ ቁጣው በረደ። የአብርሃም ስም ውሃ አደረገው። የአብርሃም ስም የእግዚአብሔርን ቁጣ እንደ እሳት የነደደውን ውሃ ሆኖ አቀዘቀዘ።
እንግዲህ አባታችን ያሳዘነው ጉዳይ ወይም ነገር ይሄ ነው። ከዚህ ብዙዎቻችን ልንማር ይገባል። የዋረን ቡፌትን ነገር ላምጣላችሁ። እንግዲህ 147 ቢሊዮን ዶላር ያለው ባለሀብት ነው። እንግዲህ እርግና ጊዜው ላይ ነው ያለው። 99.5%ቱን ለእርዳታ ሰጪ አካላት ወይንም ለሚረዱ አካላት ይሰጥልኝ በሞትኩ ሰዓት፣ 0.5ቱን ደግሞ ለልጆቼ ይሰጥ ብሏል። እንግዲህ ማን ነው የዚህ አእምሮን የሚላበሰው?
እርስዎ ቢሆኑ ይህንን ያደርጉታል? ነገሩ እንዲህ ነው። አብዛኞቻችን ይህንን ሰው እናውቀዋለን። ዋረን ቡፌት ይባላል። ከዓለማችን ውስጥ ከሚገኙ top 10 ሀብታሞች መሃል ሁል ጊዜም አይጠፋም። የፎርብስን መጽሔት አድማቂ ነው። ይህ ሰው የ94 ዓመት ዕድሜ ባለጸጋና የ150 ቢሊዮን የአሜሪካን ዶላር ባለሀብት ነው። ታዲያ ይህ ከላይ የምትመለከቱት ባለሀብት ካለው ጠቅላላ ንብረቱ 99.5%ቱን ወይም በዶላር ሲቀመጥ 147 ቢሊዮን የአሜሪካን ዶላር እንደተናዘዘው ኑዛዜ ከሆነ ህይወቱ ከዚህ ምድር ሲያልፍ በዓለም ላይ ለሚገኙ የእርዳታ ድርጅቶች እንዲከፋፈልና እንዲሰጥ ወስኗል። ታዲያ የቀረው ማለትም 0.5%ቱን ለልጆቹ እንዲከፋፈል ወስኗል ማለት ነው። እናም ይህ አንድ የዓለማችን ትልቅ ሀብታም በህይወት ዘመኑ የለፋበትን ገንዘብ ሙሉ ለሙሉ በሚባል መልኩ ለእርዳታ እንዲውል ወስኗል ማለት ነው። ታዲያ እናንተ
147 ቢሊዮን ዶላር ዋሬን ቡፌት 99.5%ቱን ያገኘውን ሀብት ማለት ማን ነው በዚህ ልክ በጎ ለማድረግ የሚነሳው? ጥያቄውን ለሁላችንም ተውኩኝ። በእውነት ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም ያጠምቋቸዋቸው ደቀ መዛሙርት ያደርጓቸው።
በስመ አብ በሉ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይኸው አብ ወልድ መንፈስ ቅዱስ። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት አድርጓቸዋል። ማ? ክርስቶስ። ሂዱና በኢየሱስ ስም ለምን አላላቸውም? ራሱ እኮ ነው። ሂዱና በእኔ ስም ብቻ ለምን አላለም? መመሪያ ነው ይሄ፣ ትእዛዝ ነው። በአብ በወልድ በመንፈስ ቅዱስ ስም። እኛም አብ ወልድ መንፈስ ቅዱስ ብለን አሃዱ አምላክ አንድ አምላክ እንላለን። ምን ማለት ነው? በስም ሶስት ናቸው። ሶስት ስም አብ ወልድ መንፈስ ቅዱስ። በአካል ሶስት፣ በመለኮት አንድ፣ በአገዛዝ አንድ፣ ሶስት ስም አንድ እግዚአብሔር። ስላሴ ማለት ሶስትነት፣ የተቀደሰ የተለየ ሶስትነት ማለት ነው።
በዚህ አጥምቋቸው በአብ በወልድ በመንፈስ ቅዱስ ስም። በእውነት እጅግ አስደናቂ አስደናቂ ምስክርነት ነው። የንጉሠ ነገሥቱን የ25ኛ ዓመት የዘውድ በዓላቸው ላይ የቤተ ክርስቲያን ውሎ ላሳያል።
የጠዋት ፀሐይ ፍንትው ባለበት ወርቃማ ቀን ንጉሱና ንግስቷ ከፓላስ ወጥተው በቅንጡ መኪናቸው መንገዳቸውን የዘውድ የብር ኢዮቤልዩ ወደሚከበርበት፣ ንጉሱም በ1930 ንግስና ወደ ተጎናጸፉበት ገነተ ጽጌ ቅዱስ ጊዮርጊስ ካቴድራል ያመራሉ። ሞተረኛ አጃቢ ንጉሱን ከፊት ከኋላ ያጅባል። ህዝብ ደግሞ ግራና ቀኝ ንጉሱን በጭብጨባ ይሸኛል። ገነተ ጽጌ ቅዱስ ጊዮርጊስ ካቴድራል ሲደርሱ ከቤተ ክርስቲያኑ ደጃፍ ሊቀ ጳጳሱ ከፊት፣ ወረበኛ ከግራና ከቀኝ በዝማሬ ንጉሱን ተቀበሏቸው። ንጉሱ ለእምነታቸው በርከክ ብለው ሰገዱ። ደጀ ሰላም ያለው ሊጋባ ሶስት ጊዜ በመቋሚያ መሬት ይደበድባል። ትርጓሜውም ንጉሱ ቅድስት ቤተ ክርስቲያን ውስጥ ናቸው ማለት ነው። ንግስቷንም አልባሽ አጉራሽ ደንገጡሮቿ አስተካክለው መንበሯ ላይ ያስቀመጧት። የሀገሪቱ ከፍተኛ ባለሟሎች ቦታ ቦታቸውን ይይዛሉ። ንግስናም ሰጪም ነሺም ባለሙሉ ስልጣን ቤተክርስቲያን እንደመሆኗ የ25 ዓመቱን ጉዞ በማየት በመገምገም የወደፊቱን በማቀድ በዓሉ ይጀምራል።
ጳጳሱና ሊቀ ጳጳሱን ጨምሮ 13 ያህል የቤተ ክርስቲያን ካህናት እጅግ የደመቀ የኮፕቲክ ወረብ በማቅረብ ስነ ስርዓቱን ይጀምራሉ። እያንዳንዱ የንጉሳዊ ቤተሰብ አባል የዚህ ስነ ስርዓት ተካፋይ መሆን አለበት። ከንጉሱ የራቁ የልጅ ልጅ ህፃናትም ሳይቀሩ።
Alle Würdenträger Äthiopiens nehmen an dieser Feststunde teil. Unweit vom Kaiserpaar entfernt die Enkelkinder. Gegen Ende der orthodoxen Zeremonie
ከቅዳሴ በኋላ ሊቀ ጳጳሱ ንጉሠ ነገሥቱን ያሳልሟቸዋል። ንግስና ያጽና ብለውም ይመርቋቸዋል። ከዚያም አቡነ ባዚሊዮስ ንግግር ያደርጋሉ።
ጸሮ ጸላእቱ ታሕተ እገሪሁ ፍጡነ በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ ግሩራነ ለይኩኑ።
ቀሳውስትና ካህናት በዝማሬና በመወድስ ንጉሱን ይሸኛሉ። በዚህ ዕለት መሰረቱን ከመጽሐፍ ቅዱሱ ንጉሥ ሰለሞን ያደረገው የታሪካዊቷ ኢትዮጵያ ንጉሳዊ ስርዓት በምስጢራዊ ዝማሬና መወድስ ታጅቦ በመንፈሳዊ ስርዓት ታድሶ ወደ ቤተ መንግስት ይሸኛል። በደብረ ገነት ቅዱስ ጊዮርጊስ ካቴድራል ቅጥር ግቢ ውስጥ ከደጀ ሰላሙ ስር በተጠንቀቅ ሲጠባበቅ የቆየው ክቡር ዘበኛ የክት ዩኒፎርሙን ለብሶ በሰረገላ አጅቦ ንጉሱን ይሸኛል። ከፒያሳ ወደ 4 ኪሎ የሚወስደው የተንቆጠቆጠ አስፋልት መንገድ በክቡር ዘበኛ፣ በፈረሰኛና በማርሻል እግረኛ እጅጉን ተንቆጥቁጧል። ከፒያሳ 4 ኪሎ አስፋልቱን ይዘው የተሰደሩት ቅንጡ ህንፃዎች ሰገነቶቻቸውን በሰው ሞልተዋል። እነ ሲኒማ አምፒር፣ እንግሊዝ ኤምባሲ፣ ግሪክ ቤተክርስቲያን ሳይቀሩ ህዝብ ንጉሱን እንዲያይ እንዲያጅብ በራቸውን ክፍት አድርገዋል።
Begleitet die Purpurkutsche auf ihrem kilometerlangen Weg. Die Straßen sind überfüllt und die Menschen lassen ihrer Begeisterung für den Kaiser freien Lauf. Mit
3 ሰዓታትን ከፈጀው የሰረገላ ትርኢታዊ ጉዞ በኋላ ወደ ቤተ መንግስት ግቢ ደረሱ።
Der Gibi, der Palast ist wieder erreicht. Die Staatskarosse hält vor den Stufen des Portals und Kaiser und Kaiserin kehren in ihre Residenz zurück, die sich schon wieder auf ein neues Ereignis vorbereitet.
የንጉሠ ነገሥቱ ክብር በቤተ ክርስቲያን ሲደርሱ አይታችኋል። ዘውዳቸውን አውጥተው ዝቅ ብለው፣ ንግስቲቷም እንደዚሁ ዝቅ ብለው ወንጌል ሲሳለሙ ብፁዕ ቅዱስ አቡነ ባሲሊዮስ፣ አቤት ስርዓት፣ አቤት ክብር፣ እንዴት ደስ ያሰኛል! ምን ተሰማችሁ? እውነት ለእናንተ ተውኩኝ በእውነት። የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁን እናመሰግናለን። በሌሎች አስተማሪ የቪዲዮ መረጃዎች የምመለስ ይሆናል። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።